ዛሬ የምገኘው ድሬዳዋ ላይ ነው። ወደ ኋላ እንመለስ እንጂ የኢትዮጵያ ብሔራዊ ቡድን በረኛ የነበረው ተካበው ዘውዴ ድሬዳዋ ውስጥ የመጀመሪያው ቤተክርስቲያን ማን ነው?
ልንደርስ ስንል ነው ደግሞ የጠየቅ ይገርማል።
የመጀመሪያው መስጊድ ምን ይባላል?
መስጊድ ጣሊያን ይባላል።
መስጊድ ጣሊያን?
አዎ።
እንዴ ከጣሊያን ጋር ለምን ነው የተገናኘው?
ይጣል
እዚህ ሲኒማ ቤት መጣሁኝና እኔ እንግዲህ ያው እንደ ሌላው ሲኒማ ቤት ጣራ ያለው ነበር የመሰለኝ። እዚህ ሲኒማ ቤት ወንበርና screen ብቻ ነው ያለው። ዳኙ ዳኙ ዳኙ! አቤት አቤት አቤት! ደምሴ ዳምጤ የት ጋር ነው የተወለደው?
ከታሜ ጋር እንሂድ።
ተመልካቾቼ ዛሬ ደግሞ ከታሜ ጋር እንሂድ ሌላ ቦታ ነው ይዣችሁ የሚሄደው። ሀገር ውስጥ በረራ መግቢያ ላይ ነው ያለሁት። እንሂድ። ውቢቷ የበረሃዋ ንግስት ከታሜ ጋር እንሂድ ለሚለው ዝግጅታችን ድሬዳዋ ገብተናል። አብሽር።
ከታሜ ጋር እንሂድ።
እሺ እንሂድ። እናንተ በያላችሁበት ጠብቁኝ። እኔ ደግሞ እየተንቀሳቀስኩ የምትፈልጉትን ነገር ሁሉ አሳያችኋለሁ። እንሂድ። ተመልካቾቼ እንደምን አላችሁ? እኔ ዛሬ የምገኘው ድሬዳዋ ላይ ነው። ድሬዳዋ መሀል መሀል የከተማዋ እምብርት የት ነው ብየው እዚህ ግሪክ ኦርቶዶክስ ቤተክርስቲያን ጋር ነው የቀጠለ። አንድ ሰው እየጠበቅኩ ነው፣ ድሬዳዋን የሚያስጎበኘኝ ሰው። ታውቁታላችሁ። በተለይ የድሬዳዋ ልጆች ታውቁታላችሁ። ስፖርት የምትወዱ ታውቁታላችሁ።
ካገኘው ዛፉ እንዴ እዚህ ብሎ
ሰዓት ጥሩ ነው ያከብራል ብለውኛል። አዎ አዎ፣ እርግጠኛ ነኝ በዚህ መኪና እየመጣ ይመስለኛል።
እንዴት ነው? ሰላም ነኝ፣ ሰላም ነኝ። እንዴት ነህ?
ታዲያስ?
በጣም አምሮባል። ድሬ ተቀብልሃለች።
አዎ በደንብ ሁሌም እኮ እንዲህ ነው የምትቀበለኝ።
ተቀባይ ነች።
አዎ እኔ የምልህ ስላንተ ትንሽ እንድናገር ፍቀድልኝ።
እሺ፣ እሺ።
በነገራችን ላይ አሁን አብሮኝ ያለው የድሬዳዋ ተወላጅ የሆነው ዳንኤል ኃይሉ ነው። ዳንኤል ኃይሉን ብዙዎቻችሁ በተለይ ስፖርት አካባቢ ያላችሁ ታውቁታላችሁ ብዬ አምናለሁ። ስፖርት አካባቢ የቆየበትም እንግዲህ እግር ኳስ ላይ ነው። በተለይ እግር ኳስ ላይ ከምድር ባቡር B እስከ ህንፃ ኮንስትራክሽን ድረስ ከ1977 እስከ 80ዎቹ መጀመሪያ ድረስ በእግር ኳስ ተጫዋች ነበር። በኋላ ደግሞ እንግዲህ የእግር ኳስ ተጫዋችነቱ ዘመን እያበቃ ሲመጣ ወደ አባቱ ፈለግ ተከትሏል ማለት ነው። እንግዲህ አባቱ ደግሞ የምድር ባቡር ሹፌር ነበሩ። በዋናነት ምንድን ነው የሚባለው?
ኮንዲክተር።
ኮንዲክተር። ከዛ ደግሞ እሱም ተከትሎ የሚገርማችሁ የአባቱን ፈለግ ተከተለና እሱም ኮንዲክተር ሆነ። መጀመሪያ ያው እንግዲህ ባቡሩ በሚሰራ ጊዜ ከአዲስ አበባ ጅቡቲ፣ ከጅቡቲ አዲስ አበባ ድረስ ምልልስ ታደርግ ነበር። አሁን ደግሞ ከድሬዳዋ ደወሌ።
አዎ።
ልክ ነኝ? አዎ፣ ከድሬዳዋ ደወሌ።
አገኘኸው ግን ይህን ሁሉ ሰው?
አዎ፣ ስላንተ ስመጣ ስላንተ ሳላጠና እመጣለሁ እንዴ። እኔ ለምንድን ነው እዚህ የቀጠርከኝ ዳንኤል?
ታሜ፣ መቼም ድሬዳዋ ላይ እንገናኝ ሲባል ዋናዋ ከዚራ ነው። ከዚራ ደግሞ መሀል እምብርቷ ማለት ይሄ ነው መነሻዋ፣ ከታሪካዊ ቦታዎቿ ጭምር። ይህ አሁን የቆምንበት ቦታ ታላቅ የግሪክ ኦርቶዶክስ ቤተክርስቲያን ነው። ሲጀመር ቀደም ብሎ በጀርባ በኩል ነው የምድር ባቡር ክለብ አለ። ዋናዋን መንገድ ይዘን ስንሄድ ከዚራ ሙሉ ለሙሉ እናገኛታለን ብዬ ነው። ደስተኛ ነህ?
በጣም ልጀምር ዝግጁ ነኝ። በነገራችን ላይ እባክሽ ነይ፣ ድንገት ነው የጠራኋት ተመልካቾቼ። ከዚህ ሁሉ ዝግጅት በስተጀርባ፣ ከታምሩ ብርሃኑ ቲዩብ በስተጀርባ፣ ከታሜን ጋር እንሂድ ከሚለው በስተጀርባ ቃልዬ አለች። Production manager ኤ ናት። ዛሬም ድንገት ነው ያስተዋወቅኳት። ቃልዬ እናመሰግናለን ድሬዳዋ ድረስ አብረሽኝ ስለመጣሽ። ሌላው ደግሞ ካሜራማናችን ኤሉ ነው። ኤልያስ በጣም ታውቁታላችሁ፣ cinematographer ነው። ብዙ ስራዎችን ሰርቷል። አብረኝ ስለመጣ ኤልዬ በጣም አመሰግናለሁ። ኤልያስን ምስሉን በኋላ አሳያችኋለሁ። ሌላው ደግሞ እዚህ የምትመለከቱት ቢልልኝ ይባላል። ቢልዬ ደግሞ ድሬዳዋ ከሰጠችኝ ወዳጆቼ አንዱ ነው። ቢል የሶሮናይ እና ክሮሞቶ ከፍተኛ ባለሙያ ነው፣ እዛ ውስጥ ያለ ነው። በዚህ አጋጣሚ ክሮሞቶና ሶርናይ ኃላፊነቱ የተወሰነ የግል ማህበር ብዙ ነገሮች አብረውኝ ተባብረውኛል። ከተሽከርካሪ ጨምሮ ብዙ ቦታዎችን ከማዘጋጀት ማረፊያዎችን ከማቅረብ ጀምሮ ተባብረውኛልና ሶርናይን በአንተ በኩል ይድረሳቸው፣ ክሮሞቶንም። ወዴት እንጀምር? ወደዚህ እንሂድ፣ ወደዚህ እንሂድ።
ትንሽ እስቲ እንዲህ ወረድ ብለን።
እቺ ምንድናት? ከዚራ ናት።
ከዚራ ነች።
ከዚራ፣ በከዚራ በኩል እንሂድ።
ትክክል።
በጣም
ምክንያቱም ታሜ እዚች የቆምንባት ቦታ ብዙ ነገሮች ታዋስናለች። እንዳልኩ ስንጀምር ግሪክ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ጀመረ። እዚህ ጋር ማታ ማታ ብቻ የሚታይበት ሲኒማ ቤት አለ ነባር።
ይሄ ጣራው ክፍት የሆነው?
ሲኒማ ጣራው ክፍት የሆነው ሲኒማ አምፔር አጠገባችን አለ።
አሳይቼበታለሁ። ፊልሞቼን አሳይቼበታለሁ።
ታሪካዊ እኮ ቤታችን ነው።
አይገርምም? አስከሬኑን ፊልም እዚህ አሳይቼበታለሁ።
ወረድ ስንል በስተግራ ታላቁን ምድር ባቡር ክበብ እናገኘዋለን። Center ነው ምልህ ለዚህ ነው። ዛፉስ ደስ አይልም?
በጣም።
የድሬዳዋ ስፖርተኞች በተለይ ሳይክል ስፖርተኞች የሚያስታውሰን መንገድ ነው። ይሄ መንገድ ታየዋለህ፣ ዋሻ ይመስላል። ከዚህ ጀምሮ
አንድ ታሪክ ላውራ እባክህ። የድሬዳዋ ጓደኞች አሉኝ፣ ያው ጀማ አለኝና የድሬዳዋ ጀማ ጓደኞቼ ላይ እንግዲህ ሁሌም የማነሳቸው በጣም የምወዳቸው ጓደኞቼ ናቸው። አዲል ያህያ፣ ሙክታር፣ መንሱር፣ ዶክተር ኤልያስ፣ እዚህ ደግሞ ዶክተር ፈቲ፣ ነቢል፣ እንግዲህ
በቃ አሉ የሚባሉትን ነው።
የዘነጋሁት ካለ ይቅር በሉኝ። ወሊድ አለ፣ አብዱራህማን አለ።
እነዚህ ናቸው።
እንግዲህ ከነዚህ ውስጥ የሚገርምህ ብስክሌት ስትለኝ ነው። ብስክሌት ስትለኝ
አየው በነገራችን ያለፍነው ስንሄድ ይህ የምድር ባቡር ነው።
ኦ፣ ፊት ለፊት ምናየው።
ፊት ለፊት የምድር ባቡር ክለብ ነው የሚለው። ከአፍሪካ ቀደምት ከሚባሉት ራሱን አሟልቶ አለ የሚባለው የእግር ኳስ ስቴዲየም ወይም ደግሞ የእግር ኳስ ሜዳ መዝናኛ ክበብ ነው የሚባለው። ክለብ የምድር ባቡር ሸመንደፈር ክለብ ነው።
ያው በዛ ስንሄድ መቼም እናየዋለን።
እናየዋለን።
ዞረን ስንመለስ
Center ነው የምልህ፣ ከዚራ ነው የምልህ ለዛ ነው። ከዚህ ቀጥሎ ደግሞ ሲኒማ አምፔር ነው ስራችን ነው ያለው። ከዚራ ሁሉን የያዘች ነች።
የጀመርኩልህ ልጨርስልህና መንሱር ሳይክል ይወዳደራል አሉኝ ሲነግሩኝ ነው። እና እየተወዳደረ እያለ ውሃ ይፈልጋል እና ውሃ ሲፈልግ የሰጡት ስፕራይት ይመስለኛል እና እንዲህ ትረጭ የለ ልክ ሲረጭ ዝንብ በዝንብ።
ዝንብ። ይሄ አጋጣሚ
ከነገሩኝ ከማስታውሳቸው ቀልዶች አንዱ ይሄ ነውና እኔ ከዛ በኋላ ይመስለኛል መንሱር ሳይክል ያቆመው። ማን ውሃ ይስጠው?
ቀደምት ሳይክልተኞች መቼም ታሪካ ድሬዳዋ ላይ በዘመናዊነት ነው። ምክንያቱም ብዙ የውጭ ዜጎች ይኖሩባት ስለነበረ ለስልጣኔ ቅርብ ነበረች። ይሄ ሁሉ ታምዬ ሲኒማ አምፔር ይሄ ነው። አየህ ማስታወቂያ ሁሉ ላዩ ላይ አለ።
ይገርማል እኮ። ኦ አፊኒ open ነው፣ ክፍት ነው።
Open ነው፣ ክፍት ነው። ውስጥ ገብተህ መግቢያ አለው በዚህ በኩል።
ወዳጆቼን ሳይ፣ እነዚህን ምርጥ ተዋንያን ሳይ፣ ሁለቱም የማደንቃቸው ተዋንያን ናቸው የተገናኙት እና አማን እና ግሩሜ ናቸው የተገናኙት እዚህ ላይ። በጣም የሚገርም ፊልም ነው። የድሬዳዋ ልጆች አፊኒን ሳታዩት እንዳይሄድ። ሌላው ትዝታዬ ምን መሰላችሁ? እዚህ ሲኒማ ቤት መጣሁኝና እኔ እንግዲህ ያው እንደ ሌላው ሲኒማ ቤት ጣራ ያለው ነበር የመሰለኝ። እዚህ ሲኒማ ቤት ወንበርና screen ብቻ ነው ያለው። ትገባላችሁ፣ ትከፍላላችሁ፣ ወንበርና screen ያለው። ይሄም ለሙቀቱ እንግዲህ ሙቀቱን ታስቦ የተዘጋጀ ስለሆነ ነው። በጣም በጣም ጥሩ ትዝታ አለኝ። አስከሬኑን ፊልም ይዤ በመጣሁ ጊዜ ብዙ ነገር ሰርቻለሁና በጣም ትዝታ አለኝ። ሌላው ግን ቲያትር የሰራ ነው፣ ቀደም ብሎ ቲያትር የሰራ ነው ምክር ቤት ነው። ምክር ቤት ያለው አዳራሽ ማለት ነው።
አዳራሽ እሱም ከዚራ ላይ ነው የሚገኘው።
አዎ። አቤት የነበረ የቲያትር ፍቅር፣ የነበረ የቲያትር ፍቅር። አሁን ቲያትር ይታያል ድሬዳዋ ላይ?
ይታያል። ያው አማተሮች ያዘጋጃሉ። የበለጠ ግን እየመጣክ እንዲያው ልጆቹ አንተ የደረስክበት ብታደርሳቸው ይህንን በመናገር ያ በእኛ እውቀት።
ደስ ይለኛል። ደስ ይለኛል። አዎ፣ የሚመለከታችሁ የድሬዳዋ የኮሚኒኬሽን ኃላፊዎች እንዲሁም የስራ ፈጠራና ክህሎት አዎ የሚመለከታችሁ ኃላፊዎች በማንኛውም ጊዜ ብትጠሩን እኛ ሙያ ላይ ስስት የለም፣ ስስት የለም።
ክህሎት፣ በጣም ቅንና ጥሩ ናቸው።
እኛ ሙያ ላይ መተን የምናውቀውን ልናሳውቅ እንችላለንና የምናውቀው የደረስንበትን። ድሬዳዋ ውስጥ የመጀመሪያው ቤተክርስቲያን ማን ነው?
ልንደርስ ስንል ነው ደግሞ የጠየቅ ይገርማል። ራሱ ነገሩ ይመስለኛል። ሚካኤል ቤተክርስቲያን።
ሚካኤል።
አዎ፣ በዚህ ጋር ወረድ ብለን ትንሽ የሚቀጥለው መንገድ ላይ አያ ድሬዳዋ planned ነች።
ወረድ ብለን ያለ
አያት እንደዚህ planned ነች።
ቅዱስ ሚካኤል።
የአሸዋ ሚካኤል ነበር በፊት።
የአሸዋ ሚካኤል ነው የሚባለው
ነበረው በፊት። ቅዱስ ሚካኤል church።
አሁን ቅዱስ ሚካኤል
ቤተክርስቲያን አዎ፣ በዚህ በኩል እናገኘዋለን።
በጣም ይገርማል።
ለዚህ እኮ ነው ከዚራን ብዙ ነገር
እንደ እንትን ያለ የመጀመሪያው መስጊድ ምን ይባላል?
መስጊድ ጣሊያን ይባላል።
መስጊድ ጣሊያን እንዴ?
አዎ።
ከጣሊያን ጋር ለምን ነው የተገናኘው?
በጣሊያን ጊዜ ስለተሰራ ቀደምትነት ስላለው ነው። አዎ፣ ቀደምትነት ስላለው ነው። በዛን ሰዓት ያለቁት ያው በዛን ዘመን ላይ ቀደም ብሎ ያለ ይሄን ደግሞ የበለጠ የሚያብራሩት ያው ነባር ሙስሊሞች ይሄንን የእምነቱ ተከታዮች ያው ይሄንን የሚገልጹት ይመስለኛል። እና መስጊድ ጣሊያን የተባለበት ቅድሚያ ያለው ከስሙም አኳያ።
ይገርማል። የመጀመሪያው ዘመናዊ ትምህርት ቤት ድሬዳዋ ላይ?
ይሄን አሊያንስ ድሬዳዋን የመቆርቆር እንትኑ ያለው ምድር ባቡር ነው የቆረቆራት።
ከምድር ባቡር ጋር ነው ከምድር ባቡር ጋር ደግሞ ፈረንሳይኛ ቋንቋ ይያያዛል።
ተያይዞ አሊያንስ ፍራንሴዝ በዚህ መንገድ ላይ ከዚራ ውስጥ ነው የሚገኘው እሱ።
እዚሁ ከዚራ ላይ ነው።
ከዚራ ወረድ ብሎ እሱ ከዚራ ላይ ነው።
ስለዚህ የመጀመሪያም መንገድ ናት እንበላት።
በቃ አዎ፣ ለስልጣኔም ለምን በቃ ድሬዳዋን ለመፍጠር አንዱ እነዚህ ነገሮች ናቸው።
ይገርማል።
ተያይዞ ያሉ ደግሞ ከአሊያንስ ጋራ እዚህ ባሊያን ሰፈር ያለ ጥራልኝ ባሊያን ትምህርት ቤቶች አለ።
የካቶሊክ ትምህርት ቤት?
No, የካቶሊክ መጋላ ላይ ይሄ የህንዶቹ አካባቢ ላይ የተመሰረተ የድሮ የጥንት ትምህርት ቤትም አለ።
የህንዶቹ
ከዛ በኋላ ናቸው ዘመናዊ ትልቁ ብስራተ ገብርኤልን እነ ኖትርዳምን መመስረት የተቻለው።
ተመልካቾቻችን አንዳንድ ጊዜ ታሪክ ብንስት እናንተም በይቅርታ አለፉን። ምክንያቱም እስከምናውቀው ድረስ ነውና የምንጓዘው፣ እስከምናውቀው ድረስ። እኔ አሁን ታሪክ የድሬዳዋን ታሪክ እንግዲህ ሸምገል ሸምገል ያሉት ከቤት የማይወጡ ሰዎች አሉ። እንደገና ደግሞ በህይወት የሌሉም አሉ። ከዚህ በፊትም interview ያደረግኳቸው ሰዎች አሉ። ድሬዳዋን በታሪክ የሚያውቃት ስል ኦ ዳኒ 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 ተባለ በየአቅጣጫው እና ድንገት ግን ዳኒም የሚያልፋቸው ነገሮች እኔም የማልፋቸው ነገሮች ቢኖሩ መቼም ለይቅርታ ልባችሁ ክፍት ነው። ዘለል እያረጋችሁን የምናውቀውን እናወጋለን። የመጀመሪያ ሆስፒታል ዳንዬ?
ይኸው እንግዲህ ለስልጣኔያችን ትልቁን በር የከፈተው ምድር ባቡር የሸመንደፈር ሆስፒታል፣ የፈረንሳይ ሆስፒታል፣ እሱንም እዚሁ ከዚራ ላይ ነው የሚገኘው።
ምድር ባቡር።
አልፈ ነው መተን ነው ወደኋላ መለስ ብለን እንጂ እሱንም እናየዋለን። ወደ ጨዋታችን ስንገባ ያነሳ ነው ቤተክርስቲያኑ በዚህ በኩል ነው።
በዚህ ነው ቀጥታ።
አዎ፣ በዚህ ጋር ቀጥታ እዛች ጋር
የቅዱስ ሚካኤል ቤተክርስቲያን ማለት ነው።
ቤተክርስቲያን።
አዎ። ዳንዬ፣ የመጀመሪያው ፎቶ ቤት?
ይሄ ባቡላን ፎቶ ቤት የሚባል አለ። እኔ በእኔ የደረስኩበት በእኔ እድሜ።
በአንተ እድሜ? ስማ፣ በአንተ እድሜ እንደዚህ ድፎ ዳቦ ላይ ቤላ ሰክተህ ሄደህ የተነሳበት።
ሽጉጥም አለ፣ ጨረቃ አለች። እዚህ ወደ ለጋሬ መንገድም አለ። ባሊያኖች የከፈቱት ቀፊር አምስተኛ የሚባል አካባቢ ላይ ያለ የአራዶች ትልቅ ፎቅ አሁን ደግሞ አነስ ብላ ብትታይም ያኔ እነዚህ ህንዶች የከፈቱት ፎቶ ቤት አለ። ቀደም ሲል በቃ የድሮ ፎቶ ቤት እና ነጭ black and white ነው። እንዴት እንደሚያምር።
እኔ እናንተ እንቀራረባለን ብያስ ቁጥሩ ላይ ቆጣሪው ላይ እንቀራረባለን።
Yes፣ እንዴት እንደሚያምር black and white።
እጅ ስራው ነው።
እጅ ራሱ ካሜራው መሰለኝ ቆይ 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 ተብለህ ነው የምትነሳው።
እጅ ስራ የሌለ መልክ ይሰጠናል እንዴ አንዳንዴ።
እኛም ነበረን እባክህ።
አይደለ? መልክም ነበር፣ ደህና ነበር።
ኧረ በጣም። ይሄን መንገድ እንዲህ እንዲያ በአጋጣሚ
እንኳን ደህና ቆያችሁኝ። ደህና ናችሁ? አለ ወንድሜ። ዛሬ ዳኒ እያስጎበኘኝ ነው።
ይሄ ልጅ በአጋጣሚ
ማን ልበል? እ? ዋለልኝ መኮንን አውቀዋለሁ ይሄን ስም።
ከዚራን እንዲህ እያስዋበ የሚገኘው።
አውቀዋለሁ ይሄን ስም። ልክ ነኝ?
እሱ ስራ ነው።
ይሄ እሱ ስራ ነው።
አዎ።
ይሄ አትክልቱ ጠቅላላ አስጎብኝና አስጎብኝን ዴ ተመልካቾቼ ይሄን እንዲህ የተዋበውን መንገድ እየተንከባከበ ያለው ዋለልኝ ነው። አጋጣሚ ነው፣ አጋጣሚ ነው። ድሬዳዋን መጎብኘት አይደል አላማችን? ምንድን ነው ይሄን ያነሳሳ ዋለ?
ድሬዳዋ ልጅ መሆኔ፣ የከዚራ ልጅ መሆኔ፣ ለምን የዛፍ ላይ የድሬዳዋ የከዚራን background ነው።
መለያ ነው።
ስለዚህ የነበረው ነገር በጊዜ ሂደት እየተበላሸ ሲሄድ አንድ 14 ዓመት ይሆናል ይሄ ነገር ከዛ መንገድ ጫፍ እስከዚህ ድረስ።
ይሄን ከጀመርክ።
በራስህ ነው ወይስ እገዛ የሚያደርግልህ አካል አለ? ሁሉንም ሙሉ ስራዬ ነው። ሙሉ ስራዬ ነው።
ሙሉ ጊዜ ስራዬ ነው።
እንዴ ምንድነው ገቢ የምታገኝበት?
እሰራለሁ። ሌላ ስራ
ወይስ ስናልፍ እየከፈልን ለፋ በዚህ በኩል
አይቀርም።
ስለዚህ እኔ ደግሞ እንግዲህ በድሬዳዋ ጎብኚዎች እንደ ኢትዮጵያዊነቴ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልን። ወጣቶች በያላችሁበት እንደዚህ ኃላፊነት ስሜት ተሰምቷችሁ እንዲህ አይነት እንክብካቤ ብታደርጉ መልካም ነው ብዬ አስባለሁ። ይሄ ዋለልኝ እንግዲህ ይሄን ሁሉ በራሱ ነው ግራና ቀኝ የምታዩትን ተክሎች በቃ እኔ ከዚራ ልጅ ነኝ ከኔ ሌላ ማን ይንከባከባታል ብሎ ዋለልኝ ለድሬዳዋ ብቻ አይደለም፣ እውነት እውነት ለኢትዮጵያ ወጣቶች ትልቅ ትልቅ ተምሳሌት ነው። የድሬዳዋ ከፍተኛ አመራሮች ዋሌን አመስግኑልን። ዋሌ እናመሰግናለን። ተመልካቾች እናንተ ደግሞ መልእክት ማስቀመጫው ላይ እስኪ የድሬዳዋ የመጀመሪያው ሆቴል ማን ነው? አብረን እንሳተፍ። ከታሜ ጋር እንሂድ ብላችሁ የለ አብረን እኛ ያጣናውን ጥያቄ እናንተ ደግሞ የመለሳችሁልን እንሂድ። በበጎ አድራጎት ስለ በጎ አድራጎት እናንሳ። በጎ አድራጎት ያው ብዙውን በኋላ ላይ ይመስለኛል፣ መጀመሪያ ላይ አንተ ትነግረኛለህ። ስለ ወይዘሮ አሰገደችና ስለ ካቶሊክ እናውራ።
ከታሜ ጋር እንሂድ።
እዚህ ካቶሊክ በጎ ቤተክርስቲያኑ ስር ያለ ድሆችን የሚረዳ እንደ አሰገደች መሰብሰቢያ ያለ በሴሮች የሚታገዝ ለጋሪ ላይ አለ።
ሴሮች ማለት ደናግላውያን እህቶች ማለት ነው። ካቶሊክ ቤተክርስቲያን። እሺ፣
እነሱ ለጋሪ ላይ የመሰረቱት እነዚህ ድሆች
የአእምሮ ህሙማን፣ በተለይ የአእምሮ
ህሙማንን ከከተማው ላይ ሰብስበው በመውሰድ ከተማችንን ጽዱ፣ ምቹ፣ ጤናንም የሚከታተል ቦታ ላይ አስፍሮ በመስረታቸው እጅግ እሱ ፋና ወጊ የሆነ ካቶሊክ mission ነው።
ስለ ወይዘሮ አሰገደች እናውራ።
ወይዘሮ አሰገደች የሚገርሙ እናት ናቸው። ድሬዳዋ ላይ ልጆቻቸውን የሞላ ቤታቸውን ትተው ቤታቸውን ሸጠው የአረጋውያን መሰብሰቢያ መስርተው አቅመ ደካሞችን፣ ያው አረጋዊ ማለት ያው ግልጽ ነውና ለእነዚህ ሰፊ ቦታ ያመቻቹ ትልቅ እናት ናቸው። ማዘር ትሬዛ ነው የምላቸው ድሬዳዋ ላይ።
የድሬዳዋ ማዘር ተሬዛ።
የሚገርመው እኮ ወተት ላሞች ሁሉ ገዝተው ወተት እንደገና ደግሞ በዛ ገቢ እንዲያገኙ ወተት ይሸጣሉ።
አዎ፣ አዎ፣ ምግብ ለስራ ነው። እዛው እዛው እየተሰራ
እዛው ለዛ ይተካከል እርሻም ያዘጋጃሉ። ደስተኛ እንዲሆኑ እንዲንቀሳቀሱ።
ይገርማል። ደምሴ ዳምጤ የት ጋር ነው የተወለደው?
ደምሴ አዲስ ከተማ ላይ።
ሰፈሩ አዲስ ከተማ፣ አዲስ ከተማ።
አዲስ ከተማ።
ደምሴ ዳምጤ የስፖርት ጋዜጠኛ።
ደምሴ።
ዳኙ ዳኙ ዳኙ፣ አቤት አቤት አቤት፣ እብደት እኮ ነው።
የሚገርም እኮ ነው።
የመጨረሻው እኮ ያበደበት ጋዜጠኝነቱን እስኪረሳውና ኢትዮጵያዊነቱ ውስጡ የተንቦለቦለበት ወቅት ነበረ።
ትክክል እኮ ነው። ከሁለት አንድ ነው። 50-50 ላይ ነበረ። ያንን እድለኛ ሆነን ዋንጫ ከወሰደ የእሱ ታሪካዊነት ይቀጥላል። ዳኙም ታሪካዊ የኢትዮጵያ ልጅ ሆኖ ይቀጥላል እና በዛን ሰዓት እንዴት አያብድም? አብዶ አሳበደ።
ዳኙና እሱ ምንድን ነው ግንኙነታቸው?
የድሬዳዋ ልጅ ናቸው ታዲያ
ሁለቱም። የድሬዳዋ ልጅነት ነው እንዴ እንደዛ ያስጮኸው?
ብቻ ሳይሆን ኢትዮጵያዊነት ነው።
ኢትዮጵያዊነት ኢትዮጵያዊነት ነው። በዛው ከእግር ኳስ ሳንወጣ አሰልጣኝ አስራት ኃይሌ የየት ሰፈር ልጅ ነው?
አስራት ኃይሌ ከአዲስ አበባ ነው የመጣው።
ነው እንዴ?
አዎ።
Okay።
እኛ አሁን ቅድም እንደገለጽከው ሁልጊዜ መኖር አይጠበቅብህም። በወቅቱ ፍላጎት ኖሮ አውቀ አጥንተ ጠይቀ ከመጣ አስራት ኃይሌንም ካሳሁን ተካንም ታገኛለህ። እዚህ ጥጥ ማህበር ይጫወቱ ነበር።
ነው እንዴ?
አዎ። አሁን እዚህ ቦታ ላይ ያለ ነው የምድር ባቡር area ላይ ነው። ይህ አሁን አጥሩን ይዘህ የምንሄደው ወደ ምድር ባቡር ክለብ ነው።
ምድር ባቡር ላይ ነው ያለነው? እስቲ ወደ ምድር ባቡር ክለብ እንሂድ።
ምድር ባቡር ክለብንና ድሬ በከሬ መለየት እነሱ ናቸው። ይሄንን ትልቁን ምድር ባቡር ካበረከታቸው ትልቅ ልጆች ስጦታዎች ናቸው። አብዱራህማን አደም ድሬ በስሙ የሚገርም ነው። በኢትዮጵያ የመጀመሪያውንም የጤና ቡድን የመሰረተ ነው። ድሬ ጤናንም የመሰረተ እሱ ነው። ዛሬ still አንጋፋው የሚባለው ጤና ቡድን የመሰረተ ድሬ ነው። ድሬ ካለ ሽንፈት የለም።
ተስፋዬ ቡኔ
የጥጥ ማህበሩ እንዳልከው ከነ አስራት ጋር የሚያንስ በእድሜ ነገር ግን ተስማም ተስፋዬ ቡኔ ፈረንጅ ነው፣ ጥቁር ነው፣ ግን ጥቁር አይደለም ውስጡ የሚገርም ተጫዋች ነበር።
አቤት አቤት።
የሚገርም ተጫዋች ተስፋዬ ቡኔ።
ኢንጂነር ግዛው ተክለማርያም ቀድሞ የሙገር ሲሚንቶ ፋብሪካ ስራ አስኪያጅ የነበሩ፣ በኋላ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት የነበሩ እዚህ ና ትውልዳቸው።
የነበሩ
ከዛ አብሬ ከስፖርት ጋር ላንሳቸው ብዬ።
አዎ፣ ቤተሰቦቻቸው
የት አካባቢ ነው?
እዚሁ ካቶሊኮች ናቸው። እዚሁ ካቶሊክ ዘመዶቻቸውን በደንብ አውቃቸዋለሁ።
ናቸው እንዴ?
በጣም ጥሩ ሰው የነበሩ፣ ከቅንነታቸው የተነሳ ነው እዚህ ውስጥ የገቡት፣ ወደ ስፖርት የከተቷቸው ኢንጂነሩ።
ትንሽ ደግሞ ወጣቶቹ እናውራ። ዮርዳኖስ አባይ፣ አሸናፊ ግርማ
የአንድ batch ልጆች፣
አሰግድ ተስፋዬ
የአንድ ወቅት ልጆች ናቸው።
አዎ፣ እነሱ እናውራ እስኪ፣ አያይዘናቸው ነው።
አሰግድ ከነሱ በፊት ትንሽ እውቅናውን ወስዶ ነበረ። ግን በዛው በአንድ ወቅት ላይ ድሬዳዋን ብቻ አይደለም ኢትዮጵያን እንድትጠራ ያደረጉ የሚገርሙ የሚገርሙ ልጆች ናቸው። እና አሸናፊ ታዲያ በዛ ወቅት ላይ እስከ አርጀንቲና ሄደዋል።
ነው እንዴ?
አዎ።
ተሽጠው ነው?
No፣ የኢትዮጵያ ወጣት ቡድን ይዘው እኮ አርጀንቲና ላይ ትልቁ ከነ ሳቪዮላ ጋር የተጫወቱበት፣ ዓለምን ትንሿ ብራዚል ያሳዩበት ወቅት እኮ ነው።
ወደ ኋላ እንመለስ እንጂ የኢትዮጵያ ብሔራዊ ቡድን በረኛ የነበረው ተካበ ዘውዴ፣ ተካበ።
ተካበ።
ያ ረዥም፣ ትክክለኛ አይደል? ረዥም።
ድሬዳዋ ላይ አየህ፣ እንደዚህ አሁን ወደ ወጣቶች ተመለሰን ብለህ ተካበም ከነሱ ትልቅ ነው።
ትልቅ።
ትልቅ ነው፣ ከነሱ ታላቅ ነው። ሆኖ ከነማ እዚህ የነበረው ከነማ ነው እሱ ያፈራው። ከዛ ጨርቃ ጨርቅ።
እስቲ ወደ ሌላ ዘርፍ እንውጣ። ጀማሮ ጎራ።
እቺ መንገድ ነች። እሱን መቼም በስመ አብ፣ እቺ መንገድ ይዘህ መኮንን ባረን እሱ መጣ ከዛ ጋር ለመባል እዚህ ጋር የሚሰራው ቲያትር እቺ ስትታጠፍ በቃ ከዛ የሚጮኸው ጀማል ብሎ እዚህ ይሰማል።
ጀማሮ ጎራ እቺ መንገድ።
በቃ ቴክኒኩ የዛን ሰዓት እሱ ከጣሊያን ነው ሳይክል የሚያመጣው።
አቤት አቤት!
አባቱ በጣም የሚገርሙ ናቸው። ያመጡለት ነበር ሳይክል። በቤተሰብ ሲደገፍ ስፖርት ምን ያህል ትልቅ እንደሚሆን በእነሱ ነው ያየነው።
በጣም። እሺ፣ ጌቱ አየለ፣ ሰለሞን ጋሜ።
እነዚህ እንግዲህ ብርቅዬዎቹ ታላቅና ታናሽ ናቸው። ጌቱ አየለ ከሱ ተለቅ ይላል። ኢትዮጵያ ለኢትዮጵያ መመረጥ ነበረባቸው ከሚባሉት ቀደም ብሎ ጌቱ አየለ ለ10ኛ አፍሪካ ዋንጫ ሄድና ከዛ በኋላ መረጡት። ጌቱ አየለ ከዛ በኋላ በቃ ጥበብ ምንድነች የኳስ የሚለውን ለኢትዮጵያ ሕዝብ ያሳየ ልጅ ነው። ሰለሞን ጋሜ አቶ ይድነቃቸው ሳይጠግቡት ነው የሞቱት። ይሄ ልጅ በዚህ ወቅት መፈጠር አልነበረበትም እስኪሉ ድረስ ለሊቢያ አፍሪካ ዋንጫ ኢትዮጵያን ካበቋት አንዱ እሱ ነው።
ጌታቸው ወልዴ፣ አዳሙ አለሙ፣ መስፍን ጅቦ።
አቤት አቤት! ታምዬ፣ ያው ሁለት አይነት ነገር ጠራህብኝና ነው እኮ። እነዚህ ሰዎች ጌታቸው ወልዴና አቶ አዳሙ የሶስተኛ አፍሪካ ቀደምት ያሉ የኢትዮጵያ ጀግኖች በቃ እነዚህ ናቸው ለኋለኞቹ ያስቀመጡት።
ይገርማል።
አቶ አዳሙ አሰልጣኝ ናቸው። በጣም ይፈራሉ። እሳቸው የሚመቱት ኳስ በረኛ ገደለ ነው፣ በረኛ ከጥቅም ውጭ አረገ የሚባል እጅግ ያው ከባድ ስለሆኑ አዎ።
ዘረረ ዘረረ ነው።
እና የጌታቸው ወልዴ ግን የሶስት የአፍሪካ ዋንጫ ኮከብ ተጫዋች ነው ከነ ሉቺያኖ ጋር ታሪክ
ከነ ሉቺያኖ ጋር። ሉቺያኖ ቫሳሎ እና ኢታሎ ቫሳሎ።
ቫሳሎ ወንድማማቾች። የነዚህ ጋራ የሚደነቅ 11 ቁጥራችን አጥቂው ጌታቸው ወልዴ ነው።
ምድር ባቡር ጋር መጣን።
አዎ።
አቤት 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 አቤት! እስኪ ስለ ምድር ባቡር ስቴዲየም አውራኝ።
ከታሜ ጋር እንሂድ።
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 እሺ፣ አብረን እንሂድ። ከታሜ ጋር እንሂድ በሚለው ዝግጅታችን የተለያዩ ጉዳዮችን እየሄድን እናነሳለን። እናንተ እቤታችሁ ቁጭ ብላችሁ አብራችሁኝ ትጓዛላችሁ፣ እኔ ደግሞ በአካል እሄዳለሁ። ከታሜ ጋር እንሂድ። ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ